Good afternoon, everyone። ይሄ ነገር እንደናፈቀኝ ያኔ ሀይምቲ እና ብሩኬ ሰላም በሆኑበት ሰዓት good afternoon, good evening, evening time posting video ምለውና ያ የውሸት እንግሊዝኛ ከምር እንድረሳ አረጉኝ። So that anyway ሀይምትዬ በ yesterday የለቀቀችው ጥቅስ አስተማሪው ተማሪው silent በመሆኑ ከተናደደ ማስተማር አልነበረበትም ብላለች። Of course ትክክል ነሽ። Really ውን ነው። ይህ እንደው ብቻ እስቲ እመጣበታለሁ። እንግዲህ ሀይምትዬ ይሄን በቲክቶክ ገጽታዋ ላይ እንደዚሁም ደግሞ አንድ ለእህታችን I don't know የሆነ ለሞራል ያክል ስለ ፍቅር አንድ ሁለት ማውራው ነገር ይኖራል ማለት ነው። ሰው እንዲሸማቀቅ ሚዲያ ላይ የምታደርጉት የቡታጅራ I don't know። እኔ ቡታጅራ በጣም ከሀገሬ ልጆች በላይ ነው የምወዳችሁ፣ ግን ዛሬ ላይ የምታደርጉት እናንተ አንደኛችሁን ጨላችኋል። Really ውን ግን አንዳንድ የመዳም ቅመሞች ደግሞ live ገብተው ቪዲዮ የሚሰሩት የሆነ ነገር jump ስለ ፍቅር ልጅ ዛሬ አይደለም እየተወራ የነበረው እና አንገትሽን መድፋት የለብሽም። በዚህ አጋጣሚ ፍቅር ማለት አንቺ ማለት ጀግና፣ ለብዙ ሴቶች አርአያ ነሽ። Really ውን ወዶች መነግራችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላ ሁሉ አማን ነው። እንግዲህ ያለ በሰላም ያውለን ነው የሚባለው። መለኛው መልካም ለተሰንበት አሚን ብለዋል። Really ውን ነው ነግራችሁ ቲክቶክ ላይ እና አሚን እና ሚዲያው ሰሞኑን በጣም በጣም ሳይሆን በቃ የሆነ በሴትነት ራሱ ስቅቅ እንድንል ማለት ነው። እና ብዙ ገበና የሚባል ነገር ራሱ ፋይዳ ለማይሰጥ ነገር እከሌ ልጅ አላት ብሎ ርዕስ ተጽፎ የሚገባበት time I don't know really ውን ነው። እኔ በጣም ያኔ እኮ ትምህርት ብቻ ሳይሆን አይምሮ የሆነ አለልን እንዴ። እኔ የተንቢ ለመጀመሪያ ጊዜ ቪዲዮ ስሰራ after yesterday የመጀመሪያ ቀን ማለት ነው comment ላይ ቀልጃለሁ። ፎቶ ስትለቅ ማለት ነው ማታ ጠብቁኝ ምናምን እና ቀልጃለሁ። ከዛም በኋላ ግን ቪዲዮዋን ሰምቼ ቪዲዮ አልሰራውም፣ ስለ የተንቢም አላወራውም። ግን እኔ በሰራው ቪዲዮ ላይ ስለ ስተንቢ ሲያወሩ ስለ የተንቢ ማውራት ጀመርኩ። እንደዚሁም ደግሞ አንድ እህታችን በጣም የተንቢን ደግፋ ስታወራ መልካም ነገሯን ብቻ ነው ያወራችው፣ ጥፋቷን ግን አላወራችም። ምቀኝነቷና ቅናቷን በሚለው ቪዲዮ ሰራው። ለምን የተንቢን እንደነገርኳችሁ ለስደት ብርታቴ፣ በዛ ላይ ደግሞ ውሸታም ብርታቴ ናት፣ መልካምነቷ ማለት ነው። ሰው እንዲያድግ አትፈልግም። በወንድሞቿ በናብርሽ እናያለን። ችግር ሊኖር ይችላል። ችግር በጣም አለ። ግን ከሚዲያ ጀርባ መቆጣት ትችላለች። ሰው እንዲጠላ፣ ሰው እንዲወድቅ for what? አዎ አስተምራለች። በማስተማሯ ግን ሀይሚዬ እንዳለችው መናደድ ጀምራለች። አስተማሪ ተማሪው ፓይለት ሲሆን ምን ነበር ያለችው? እስቲ ቆይ። አስተማሪ ተማሪ ፓይለት በመሆኑ ከተናደደ ማስተማር አልነበረበትም። Of course really ውን የእኛ ሀገር ሰው ምን አይነት ባህሪ ያለበት መሰላችሁ ውዶቼ? ወይ እናንተ ፓስፖርት አታችሁ ወደ አረብ ሀገር ለመምጣት ብር ቸግሯችሁ ከዛም በኋላ መታችሁ ስትቀየሩ ረስተሽ ነው እንዴ እንዴ እኮ አድርገንልሽ ነበር ይባላል። ገባችሁ? ወደ ምን ይቀየራል? ወደ jealous፣ ምቀኝነት፣ ቅናት like እና እንደዚህ አይነት ባህሪ ካላቸው ያን ለፓስፖርት ብርና እንደዚሁም ደግሞ መምጫ ሳንቲም ያለ መስጠት ቅናት ያለበት ሰው። ለምን አንድ ሰው እኮ አሁን የተንቢ ዩቲዩብ ለሁሉም አስተምራለች። By the way በዛ time እኔማ famous ነበርኩ። እኔ ያኔ ዩቲዩብ በቃ የሆነ በቃ በጣም ደረጃ ያላቸው ሰው like እንደዛ ነበር I think ማየው really ውን እኔ በጣም focus አድርጌ ያው ኮንትራት ቤት ታውቃላችሁ ብርቃችሁም ነው ገና እንትን ስትሉ ማለት ነው። እና የተንቢን እንደዚሁም ማነው I think በጣም የሚያሳዝን ልጅ oh my God የብሬክስ ጓደኛ really ውን ነው። ውይ ስሙን ረሳሁት። እሺ አያናድም። Forget ስሙን ረሳሁት፣ ግን ከመሲ ትመስለኛለች። በጣም ነው መከታተላቸው። በምከታተላቸው ሰዓት የሚተኙበት ራሱ ገና ቤታቸው ፍራሽ የለውም ፈርሽ ነገር ነበር። I'm remember ማስታወሰው ማለት ነው። ዛሬ ልግ ግን በወንድሞቹ ያው ህይወቷ አልፏል። በጣም ነው የሚያሳዝነው ማለት ነው። በጣም ነበር መከታተላቸው ከምነግራችሁ በላይ ማለት ነው። እና ምን ላችሁ ፈልጌ ነው፣ እኔ ያኔ እውቀት የሆነ ነገር ይጠይቅ ይመስለኝ ነበር ዩቲዩብ በዛ time፣ ግን that time ም እኔ busy ነኝ። So እና ስለ የተንቢ ቪዲዮ እኔ ዛሬ ስንት ዓመትን አስታውሳለሁ ቪዲዮዎቿን፣ I'm remembers ለዚህ ደረጃ የደረሰች። ሆኖም ግን ለብዙ ሰው አርአያ ሆናለች። ለወንድሞቿ ከፍታለች ቻናል። በጣም መልካም ናት። በየተንቢ የተነሳ እና አብርሽ ሁሉም ስራ ጀምሯል። ግን ዛሬ ላይ ያ ነገር መቆጨት የለባትም። ለምን? አንደኛ ነገር ዘመዶቿ ቤተሰብ ናቸው። ሁለተኛ ነገር ደግሞ መልካምነት ከፈጣሪ ነው። እሱ አሁን ለባዳውም እየከፈተች ነው። ያ ባዳ በጣም ያስፈራል። Really ነው። እንዲያርጌ እንዲያርጌ የምትል ከሆነ በጣም dangerous ነው። እና የሀይሚዬ ጥቅስ ያው ሁላችንም understand እናደርጋለን። አላህ የሰው እጅ ከሚያሳየን ይጠብቀን። Really ውን እንደዚሁም አጋጥሞኛል በቻናል ራሱ ማለት ነው። እንዲ አሳይቼሽ የሚባባሉ አሉ። እኔ ነኝ እኮ ለዚህ ያደረስኳት፣ ዛሬ ላይ ፈመሳ ሰው አታናግርም፣ እኔ edit ሲያደርግላት like የሚባል ነገር አለ። ይሄ ነገር ምንድነው? Mistake ነው። መልካምነት ከፈጣሪ ነው። መልሶ መውቀስ ተገቢ አይደለም። ሲቀጥል ደግሞ በአብርሽ audience ኦች፣ by the way እኔ ስለ እናንተ audience ማውራትም አልፈልግም። ለምን? I know my voice። እና ዛሬ ላይ ስለ እነ አብርሽ audience ኦች ላወራ ሳይሆን ስለ ፍቅር የምናገረው ነገር ምንድን ነው? እኔ ሚዲያ ላይ ስቆይ ውዶቼ ማለት ነው ማንንም ማንንም ደግፍ at the first time እነ ዳኒ ላይ X ሳረግ እኔ ማንንም ደጋፊም አይደለሁም፣ አድናቂ ነኝ። ማን ላይም X አድርጌ አላውቅም። Really ነው የምነግራችሁ። እነ ሶስናና ዳኒ ላይ ግን አድርጌያለሁ። ስነ ምግባራቸው ድራማም ቢሆን በቃ በዛ ላይ ደግሞ ለእኛ respect የላቸውም። So ፍቅር ማለት ነው። በዚህ አጋጣሚ አንቺ ማለት ጀግኒት ሴት ናት። እዚህ ጋር በሀራም ነው የወለደችው፣ እዚህ ጋር ሃይማኖት ምን እንደሆነ አይታወቅም። እሱን ጥግ ያዙ። አንቺ ማለት ለብዙዎቹ የምታስተምሪ ናቸው። በአንቺ እድሜ ሲያረግዙ እነ የተንቢ እነ ፋሲካ መታለች። By the way ፋሲካ የእውነተኛ ታሪክ ነው ከድሮ የምታወራው። ዛሬ ላይ ግን ብቅ እያለች ነው። ፋሲካ የተንቢ ልጅ ያስወርዳሉ እያሉ ማምጣት ጀምረዋል። በጣም አጸያፊ፣ ለወሬው ራሱ ያሳፍራል። እና ለነዛ ሴቶች አንቺ አርአያ ነሽ አሉ። ኢትዮጵያ ውስጥም ይኖራሉ፣ እንሰማለን። ለምን ገና ልጅ ነኝ፣ ገና ተማሪ ነኝ፣ እማዬ የምትላለች፣ አባዬ ምን ይላል ምናምን ከማድረግ በፊት መጠንቀቅ ነው። አንድ ሴት ፍቅረኛ ስትይዝ እንኳን ወይ ደግሞ ትዳሩ ስትገባ፣ አብሶ ትዳር ውስጥ፣ ፍቅረኛ ተው፣ ትዳር ብላ ስትገባ ከወንዱ ጋር ፍቅር መስራት ፍላጎት ካለ ልጅ ይመጣል ብላ everyday ready ነው መሆን ያለባት። አታ በትዳር ዙሪያ ራሱ ስደት ላይ ሳላስበው የሚባል ነገር የለም። እና አንቺ ማለት ግን እንደሌላው ልጅ እንትን አላልሽም እና ለብዙዎቹ አስተማሪ ነሽ። ስለዚህ አንገትሽን አትድፊ። የተንቢ መጣች እንደዚሁም ፋውድ አወራ። ከዚህ በፊትም እየተወራ ነው። ከዚህ በፊትም ሞተሻል። Really እኔ live ላይ ሆኜ ተናግሬያለሁ። ስለዚህ አንገትሽን መድፋት የለብሽም። ለአንዳንድ ሴቶች አንደኛ ልጅ ጸጋ ነው። ስንት ሰው ነው ልጅ አጥቶ ያለው? በ22 ዓመቷ ረቢ ነው የምላችሁ የሆነ የውሃ ምናምን ማም ተብላ ጡቷ ነው ምናምን ተብሎ ልጅ አታለች። ባሏ ደግሞ በጣም ልጅ ይፈልጋል። ሀብት እየመጣላቸው ነው። ማሻ እንደተበረከለ ጀግኖች ሰዎች ናቸው፣ ይሰራሉ ሁለቱም። ገባችሁ? እና ልጅ ዝም ብሎ አይገኝም። ስለዚህ ፍቅር ማለት አንገትሽን እንዳትደፊ ጀግና ሁኚ። በቃ ለምን አንዳንዱ ልጅ እያስወረደ እንትን የሚሉ አሉ። Like like like። እኔ ግን የማይቀፋቸው ነገር ራሱ ምንድን ነው እየተወራም ያለው? Really ውን ነው። የቡታጅራ YouTuber ኦች ሴቶች ሁሉ እንትን ብለዋል ምናምን። በጣም እኮ respect አይደለም። እንዴት ነው እናንተ እንደዚህ ሆናችሁት? አታ ፋሲካ በፊት ትላለች። By the way እውነት ነው። ፋሲካ ሁሉ ነገር የምታወራው እውነት ነው ውዶቼ። አሁን የተንቢ ማውራት ስትጀምር እሷም ወታለች ደግሞ። አላህ ይቅር ይበላችሁ ሱብሃና። በዛ ላይ ደግሞ አንዳንድ YouTuber ኦች በቃ እንዴ እስቲ እናንተ ልጅ ውለዱ እስቲ፣ ገና ሳትወልዱም ምን እንደሚመጣ ሳታስቡ የሰውን አንገት በቃ ሰው ለማስደፋት፣ ሰው ቸግሮ ለማየት በጣም ነው እኮ ህዝቡ እኮ ስስቁ አይወድም። Really ነው የምነግራችሁ። እኔ አሁን ሀይሚትዬ my sweet ብዬ በምናገረው የሚናደድ ሰውን ራሱ ነበር ስለምስቅና እሷን ብቻ ስለማደንቅ ምናቸውንም ሳይነካ ማለት ነው። እኔ አልሳደብም። እና እኔ የፍቅርን አንገት ለማስደፋት የምታደርጉ ሴቶች እባካችሁ ወደ ራሳችሁ ተመለሱ። ሀይሚትዬንም ሁሉንም አንገት ማስደፋት ليش ይስሩ።
እና ፍቅር አብሽሪ ወደፊት። እኔ ማንንም ነካ ማንንም አይደለም። እና በጣም እየተደረገ ያለው ነገር በጣም ነው። በቃ የሆነው ነገር ሆነ። ከማድረግ በፊት መጠንቀቅ ነው። ከእሷ መማር ነው ያለባችሁ። ያለ ፕሮግራም ከዛም በኋላ ልጅ እንትን የሚል ሰው አለ እንደሚያወሩት ማለት ነው። የሚያስፈነጥር ልበለው መሰለኝ እስጥፍር ላላዝም። እና አንዳንዴ ህይወትም እስከ ማጥፋት really ውን ነው። እና አንዳንዴ እንደዛ ወደ መጥፎ እዚህ ሚዲያ ላይ አንድ life ኣችሁ ከታወቀ መሳለቂያ ነው የሚሆነው። Really ውን ነው የምትሆኑት ማለት ነው። እና ሌላው ደግሞ ሀይሚዬ my sweet፣ የእኛ smart፣ የኛ ጀግና፣ የኛ አስተማሪ ነሽ። ሁሌም ወደፊት ማለት ነው። ሁሌም ማለት ነው። ሁሌም ከጎንሽ ነን። አንዳችሁ ሀይሚዬን ዩቲዩብ ላይ ራሱ የምትቀባጠሩት ሀይሚዬ ለመጀመሪያ ጊዜ አይደለም ጥቅስ የምትለቀው፣ ገባችሁ? ለመጀመሪያ ጊዜ አይደለም ጥቅስ የምትለቀው። በዛ ላይ ደግሞ ሁለት አፍ አትናገሩ። አንዴ ሀይሚዬን ጥርግ ታደርጉና ሁለቴ ደግሞ ሀይሚዬ የተንቢ መልስ መለሰች ብላችሁ ሀይሚዬ ሞገስ። እስቲ አንደበታችሁን አንድ አድርጉ። ዩቲዩብ ላይ ያላችሁት ምድረ ቀባጣሪዎች ማለት ነው። ሀይሚዬን ደግሞ አንድ ሰው እንዳይናገር ያላ እኔ መሳደብ ጀምር።